በቅርቡ መልከ መልካም ከሆነችው ልጃገረድ ጋር ጎጆውን የቀለሰው ዴቪድ የተባለው ወጣት ሁሌም በሚኖረው ከባድ የሥራ ጫና ምክንያት ቀኑን ሙሉ በሥራ በመጠመዱ ረዥሙን የቀኑን ክፍለ ጊዜ ለብቻዋ ቤት ውስጥ በድብርት ለማሳለፍ ለተገደደችው ሚስቱ እንዲያዳብራትና ብሎም እንዲያጫውታት አስቦ ከመጠለያ በማደጎ የውሻ ቡችላ ያመጣላታል። የሁለቱ ግንኙነትም መጀመሪያ ላይ የተለመደና ፍጹም አስደሳች የነበረ ቢሆንም ከጊዜ ወዲህ ግን ነገሮች ድንገት አቅጣጫቸውን ስተው ሚስቱ በተደጋጋሚ ውሻውን ወደ ሻወር ቤት ይዘው ስትገባ የታዘበውና ከውስጥ በሚሰማው እንግዳ የሆነ ድምፅ በእጅጉ ግራ የተጋባው ባል በሚስቱና በውሻው መካከል እየተከናወነ ያለውን እንግዳ የሆነ ነገር ለማወቅ ሻወር ውስጥ በድብቅ የስለላ ካሜራ ያስቀምጣል። በማግስቱም ዴቪድ ሻወር ውስጥ በድብቅ ባስቀመጠው ካሜራ ያየው ነገር ፍጹም ከጠበቀው በላይ የሆነ ይሆናል ብሎ ያልጠረጠረውን አስደንጋጩን የሚስቱን ድብቅ ማንነት ያወቀበትና በዙሪያው የነበሩትን ሁሉ በእጅጉ ጉድ ያስባለ ነበር። ለመሆኑ ዴቪድ ሻወር ውስጥ በሚስጥር የተመለከተው ያልጠበቀውና አስደንጋጩ ነገር ምን ሊሆን ይችላል? ለተወሰኑ ደቂቃዎች አብራችሁን ከቆያችሁ በአንድ ወቅት የብዙዎች መነጋገሪያ የነበረውን የዚህን አስደናቂ እውነተኛ ሕይወት ገጠመኝ የምናስቃኛችሁ ይሆናል። እናም ለቤቱ አዲስ ከሆናችሁ ቻናሉን subscribe በማድረግና የደወል ምልክቷን በመጫን በየዕለቱ የምንለቃቸውን አስገራሚና አዝናኝ ቪዲዮዎችን መከታተል ትችላላችሁ እያልን አሁን በቀጥታ ወደ ዛሬው አስደናቂ ታሪክ አመራን። ዴቪድ በባህሪው ደከመኝ ሰለቸኝ ሳይል ሁሌም ቀን ከሌት የሚተጋ ታታሪ የሂሳብ ሰራተኛ የነበረ ሲሆን እንደ ሂሳብ ሰራተኝነቱ ታዲያ ብዙ ጊዜውን የሚያሳልፈው ቢሮ ውስጥ በስራ ላይ ነበር። ባለቤቱ ኬቲም ብትሆን ስራዋን የምታከናውነው ቤት ውስጥ ለብቻዋ እንደመሆኑ ሁሌም አሰልችና ደባሪ ውሎ ማሳለፍ የግድ ሆኖባታል። በ20ዎቹ መጨረሻ ላይ የሚገኙት ጥንዶቹ ትዳር ከመሰረቱ ገና ጥቂት ጊዜያትን ያስቆጠሩ እንደመሆናቸው ልጆች ለመውለድ ታዲያ ሁለቱም ገና ዝግጁ ያልነበሩ ሲሆን ያ ደግሞ በጆርጂያ የሚገኘውን አዲሱን ጎጇቸውን ጭር ያለና ባዶ እንዲሆን አድርጎታል። ለዛም ይመስላል ታታሪው ዴቪድ ቤት ውስጥ ለብቻዋ በድብርት ለምታሳልፈውና ለሚወዳት ሚስቱ አንድ የሆነ ነገር ለማድረግ ያሰበው። ከመጠለያ በማደጎ የውሻ ቡችላ ሊያመጣላት እንዳሰበ ለባለቤቱ ኬቲ ወዲያው ያማከራት ሲሆን ቀኑን ሙሉ ለብቻዋ በድብርት ለምታሳልፈው ለኬቲ ታዲያ ያ እጅጉን አስደሳች ዜና ነበር። በብዙዎች ዘንድ እጅግ ተወዳጅ ከሆኑትና በተለምዶ አውስትራሊያ ሼፐርድ ከሚሰኙት የውሻ ዝርያዎች መካከል አንዱን በመምረጥ ለባለቤቱ ኬቲ ወዲያው ያመጣላት ሲሆን ኬቲም አዲሱ ቡችላዋን ስታገኝ በጣም ትደሰታለች። ገና በቅርቡ 1 ዓመት የሞላው ይህ ተወዳጅ የውሻ ቡችላ ታማኝና ጎበዝ እንዲሁም ታዛዥም ጭምር ነበር። ኬቲም ለአዲሱ ቡችላዋ ቤሊ የሚል መጠሪያ ስያሜን የሰጠችው ሲሆን ዴቪድም ለባለቤቱ ኬቲ ባደረገላት ነገር በጣም ደስተኛ ሁና በማየቱ እሱም ቢሆን በእጅጉ ደስ ተሰኝቶ ነበር። እናም በከባዱ የሂሳብ ስራው ምክንያት በጊዜ ወደ ቤት እንዳለመመለሱ ቡችላው ቤሊ ሚስቱን ብቸኝነት እንዳያጠቃት እንደሚያደርጋት ተረድቶት የነበረ ቢሆንም ነገር ግን ከጊዜ ወዲህ ዴቪድ በሁለቱ መካከል አንድ እንግዳ የሆነ ነገር ማስተዋል ይጀምራል። ኬቲ ከቡችላው ቤሊ ጋር ከልክ በላይ የተቀራረበች ትመስላለች። ቡችላው በየቦታው ስርስሯ ሲል ይስተዋላል። ሳሎን ቤት፣ ኩሽና ቤት፣ ሌላው ቀርቶ ሻወር ቤትም እንኳን ሳይቀር አብሯት እንዲሆን ፈቅዳለታለች። የሂሳብ ባለሙያው ዴቪድ ከሚያፈቅራት ባለቤቱ ጋር ቀደም ብለው ስላቀዱት የወደፊት የተሻለ ሕይወታቸው ዴቪድ ለረዥም ሰዓታት ታትሮ የሚሰራ ቆራጥ ሰው የነበረ ሲሆን የቀኑ ተወዳጅ ክፍለ ጊዜውም ከስራ መልስ የሚወዳት ሚስቱን በቶሎ ማግኘትና ናፍቆቱን መወጣት ነበር። ባለቤቱ ኬቲም ብትሆን በበኩሏ ዴቪድን በጣም ትወደውና ታፈቅረው የነበረ ሲሆን እሱ ከስራ ደክሞት ሲመለስ ሁሌም ትኩስና ጣፋጭ ራት አዘጋጅታ በመጠበቅና ከራት በኋላም ተቃቅፈው ፊልሞችን አብረው በመመልከት ጥንዶቹ በተቻለ መጠን ብዙ ጊዜያትን በፍቅር አሳልፈዋል። ከአድካሚ የሂሳብ ስራው ከወራት በኋላም ዴቪድ በመስሪያ ቤቱ አማካኝነት ልፋቱን ወደሚያቀልለት አዲስ የደረጃ እድገት ይሸጋገራል። ያ ማለት ጥቂት ሰዓታትን ሰርቶ በጊዜ ወደሚወዳት ሚስቱ በቶሎ ሊመለስ የሚያስችለው እጅግ አስደሳች አጋጣሚ ተፈጠረለት። ያም ሆኖ ግን የዚህ ነገር ጅማሬ ምን አይነት ውጤት ሊያመጣ እንደሚችል ዴቪድ ሊገምት አይችልም ነበር። በዚህ ነገርም እጅጉን ደስ የተሰኘው ዴቪድ የሚወዳት ሚስቱን surprise ለማድረግና ደስታውን አብረው ለማክበር አስቦ በቶሎ ወደ ቤት ይመለሳል።
ቡችላው ቤሊ ወደ እሱ እየሮጠ በመምጣት እቅዱን እንዳያበላሽበት ቅድመ ጥንቃቄን ያደረገ ሲሆን፣ ኮቴ ሳያሰማ ወደ ውስጥ ለመግባት ያሰበው ዴቪድም ወዲያው አይኖቹ ሚስቱን ፍለጋ ሲንከራተቱ ቢቆዩም ነገር ግን ቤት ውስጥ ሊመለከታት አልቻለም ነበር። ግራ በመጋባት ቤት ውስጥ ዞር ዞር ሲል ድንገት የቡችላው ቤሊ የአንገት ማሰሪያ ከፊት ለፊት ካለ በር ላይ ተንጠልጥሎ ተመለከተው። ያለ ወትሮው የቤቱ ጸጥ ማለት ዴቪድን በጣም አስጨንቆት የነበረ ሲሆን ከዚያም ግን ወዲያው የሻወሩ የውሃ ፍሰት ትኩረቱን ይስበዋል። ዴቪድም እንደ መረጋጋት አለና ወደ መታጠቢያ ቤቱ ሲጠጋ ድንገት አንድ እንግዳ የሆነ ድምፅ ይሰማል። በውሃው ፍሰትና በድምፁ መካከል ያለው ግጭት የቃላቶቹ ምንነት ለመለየት ቢያስቸግረውም ድምፁ ግን በትክክል የባለቤቱ ኬቲ ነበር። ማንን ልታናግር ትችላለች? ዴቪድ ግራ በመጋባት ራሱን ይጠይቃል። ጉዳዩን የበለጠ ለማጣራት እንዲያስችለው ወደፊት በመጠጋት ጆሮውን በሩ ላይ አደረገ። ያም ሆኖ ግን አሁንም ድረስ የሚሰማው የውሃው ፍሰት የሚያወጣውን አደገኛ ጩኸት ብቻ ነበር። ዴቪድም ሻወሩ እስኪቆም ጠበቀና የኔ ማር በማለት ባለቤቱ ኬቲን ተጣራ። ከዛም ግን ድንገት አንድ አደገኛ የሆነ ድምፅ ከውስጥ ወደ ውጭ በኩል ይሰማል። ዴቪድም በድጋሚ ደህና ነሽ የኔ ማር በማለት ጉዳዩ ይበልጥ አሳስቦት ሲጠይቃት አሁን ደህና ነኝ፣ አሁኑኑ መጣሁ ስትል ድምጿን ከፍ አድርጋ ትመልስለታለች። ባለቤቱ ኬቲ ወዲያው ከሻወር ቤቱ ስትወጣ ቡችላው ቤሊ እንደተለመደው አጠገቧ የነበረ ሲሆን ኬቲም ፈጠን አለችና ለምንድን ነው ከወትሮ በተለየ ዛሬ ከስራ ሰዓት ቀደም ብለህ የመጣኸው በማለት ኮስተር ባለ አመለካከት ዴቪድን ትጠይቀዋለች። ዴቪድም የሚስቱን የተጨነቀ የፊት ገጽታ በመመልከት የጓጓለትን ደስታውን ቀለል አድርጎ ለመንገር ይገደዳል። ዴቪድም በጉዳዩ ደስ ትሰኛለች ብሎ ሲጠብቅ ነገር ግን በምላሹ የደበዘዘና የጭንቀት ፈገግታዋን ታሳየዋለች። ዴቪድም ለሚስቱ surprise ለማድረግ ጓጉቶለት የነበረውን ነገር ወዲያው ረስቶ ቀደም ሲል ሻወር ውስጥ በሰማው ድምፅ ላይ ትኩረቱን አደረገ። ለመሆኑ ከማን ጋር እያወራች ነበር? ዴቪድ በጥርጣሬ መንፈስ ራሱን ይጠይቃል። በባለቤቱ ኬቲና በቡችላው ቤሊ መካከል ባለው ከልክ ያለፈ ቀረቤታ እየተጨነቀው ዴቪድም እሱ ስራ ላይ በሚሆንበት ወቅት ከሱ ውጪ ውሏቸው ምን ሊመስል እንደሚችል ለማወቅ ጉጉት ያድርበታል። ዴቪድም ቡችላው ቤሊ የጎደለው የእንቆቅልሹ ቁራጭ ክፍል እንደሆነ በወቅቱ ሊገምት አይችልም ነበር። እናም ጉዳዩን በትኩሱ ለመፍታት በማሰብ ሻወር ውስጥ ከአንድ ሰው ጋር እየተነጋገረች እንደነበር በቀጥታ ባለቤቱ ኬቲን ሲጠይቃት ኬቲም ከቡችላው ቤሊ አይኖች ላይ ለጥቂት ሴኮንዶች ያህል አይኖቿን ሳትነቅል ከቆየች በኋላ ቤሊን ብቻ ነው ያወራሁት፣ እኔ ብቻዬን ስሆን እሱ ደግሞ እኔን ይጠብቀኛል በማለት ለስለስ ባለ ድምጿ ጥያቄውን ትመልስለታለች። የሚስቱ ምላሽ ምንም ያላረከው ዴቪድም በጉዳዩ ላይ ከራሱ ጋር መብሰልሰሉን ቀጥሏል። በገዛ ቤታችን ውስጥ ደህንነት አልተሰማትም። ለምንድን ነው ቤሊን እንደ ደህንነት መሳሪያ የምትመካበት? ለምንስ ነው ሻወር ውስጥ በተደጋጋሚ አብሯት እንዲቆይ የፈቀደችለት? ቡችላውስ ቢሆን እሷን ለመጠበቅ ምን ሊያደርግ ይቻለዋል? እነኚህ ሁሉ በዴቪድ አእምሮ ውስጥ የሚመላለሱ ለራሱ ያቀረባቸው የጥርጣሬ ጥያቄዎች ነበሩ። በእርግጥም ዴቪድ ቤት ውስጥ በሚሆንበት ጊዜ እንኳን ሳይቀር ኬቲ ቡችላውን ወደ ሻወር ይዘው ትገባ የነበረ ሲሆን በሩ ከውስጥ በኩል ሲቀረቀርና እሷም ለስለስ ባለ ድምፅ ስታወራ ዴቪድ ሶፋው ላይ ተቀምጦ ሁሉንም ይታዘብ ነበር። ቀደም ብሎ ወደ ቤት መምጣቱን አዲሱን ልማዱን ሲያጠናክርም በዛው መጠን በኬቲ ባህሪ ላይ ተጨማሪ ለውጦች መኖራቸውን ዴቪድ በእጅጉ ያስተውላል። ትኩረቷ እየተበታተነና ጥልቅ የሆነ ጭንቀት ፊቷ ላይ ይነበብባት የነበረችው ኬቲም ከጊዜ ወዲህ ቀላል የሚባሉ ተግባራትን ለመከወን ትቸገር ነበር። እንደ ሂሳብ መክፈል ወይንም ወደ ሱፐር ማርኬት በመሄድ እንደ ወትሮው ሸቀጦችን መግዛት በእጅጉ ስትረሳ ትስተዋላለች። ከዕለታት በአንድ ቀን ዴቪድ ከስራ ቆይቶ ወደ ቤት ሲመለስ ባለቤቱ ኬቲን ያለ ወትሯ በጊዜ ሶፋው ላይ ጋደም ብላ ያገኛት ሲሆን ዴቪድም ወዲያው ወደ እሷ ሲጠጋ ግንባሯ በላበት ተዘፍቆና ፊቷ ላይ የሚታዩት የደም ስሮቿ በጭንቀት ተወጣጥረው ያስተዋለ ሲሆን ቡችላው ቤሊ ደግሞ በበኩሉ እንደ ጥሩ ፍቅረኛ እግሮቿ ላይ ጋደም ብሎ ነበር። በገዛ ቤታችን ውስጥ ለብቻዋ ለመሆን የእውነት ይህንን ያህል ፈርታለች? እንደ አእምሮ ታማሚ ለብቻው ማውራት የዘወትር ልማዱ ሆነ። ዴቪድም በቅርቡ አጋሩ ካደረጋት ሚስቱ ላይ የሚመለከተው እንግዳ የሆነ ነገር በጣም አሳስቦትና አስጨንቆት በሁኔታዋ በእጅጉ ልቡ ተነካ። ምንም እንኳን ዴቪድ የባለቤቱን ስሜት መለዋወጥ ጉዳይ ምንነት በትክክል ባይገነዘበውም ሚስቱ ደህንነት እንዲሰማት ለማድረግ በማሰብ በሩ በተከፈተ ቁጥር ወደ እጅ ስልኩ በቀጥታ መልእክት የሚያስተላልፍና ማንነቱን ጥርት አድርጎ የሚያሳይ እጅግ ዘመናዊ የደህንነት ካሜራ በቤቱ መግቢያና መውጫ ዋና በር ላይ ያስቀምጣል። ይህንን ጥንቃቄ በማድረጉም የሚወዳት ሚስቱን ጭንቀቷን እንደሚያቀልላትና ይበልጥ ደህንነት እንዲሰማት እንደሚያደርጋት ተስፋ አድርጎ የነበረ ቢሆንም ነገር ግን በዚህ ተግባሩ ይበልጥ ውዥንብሩን አሰፋው። በማግስቱ ዴቪድ በስራ ላይ እያለ ከደህንነት ካሜራው በቀጥታ መልእክት ይደርሰዋል። ከዛም ወዲያው ወደ ካሜራው ሲመለከት ባለቤቱ ኬቲ ነበረች። ቡችላዋን ቤሊን ይዛ ከቤት ስትወጣ ይመለከታታል። ከረዥም ሰዓታት በኋላም ኬቲ ወደ ቤት መመለሷን የሚያሳውቅ በእጅ ስልኩ አማካኝነት ሌላ መልእክት ይደርሰዋል። መጀመሪያ ላይ ኬቲ ከቡችላው ቤሊ ጋር walk እያደረገች እንደሆነ ገምቶ የነበረ ቢሆንም ነገር ግን ይህ ተግባሯ በየጊዜው መከሰት መጀመሩን በቅርቡ በገጠመው የደህንነት ካሜራ አማካኝነት ያስተውላል። ቤት ውስጥ ያላትን ስራዋን ትታ ለረዥም ሰዓታት ወዴት ነው የምትሄደው? ዴቪድ ግራ በመጋባት ራሱን ይጠይቃል። ባለቤቱ ኬቲ የሆነ ነገር እየደበቀችው እንደነበር ገምቷል። ሻወር ቤት ውስጥ ከአንድ ሰው ጋር በስልክ ስታወራ ሰምቻት ነበር። ምናልባት ቡችላው ቤሊ ለዚህ ሁሉ ነገር ሰበብ ብቻ ይሆን? ከቀን ቀን ይበልጥ ከራሱ ጋር መብሰልሰሉን ቀጥሏል። ከዛም ጥርጣሬውን በውስጡ ማቆየቱ ይበልጥ ሰላሙንም ሆነ ስራውን ጭምር ሳይቀር እየጎዳበት በመምጣቱ ከባለቤቱ ኬቲ ጋር ፊት ለፊት መነጋገር የግድ ይሆንበታል። ሻወር በገባች ቁጥር ሁሌም ለስለስ ባለ ድምፅ ስታወሪ ሰማሻለሁ። ማን ነው እሱ የምታወሪው ሰው? ዴቪድ ድምፁን ከፍ አድርጎ ኬቲን መጠየቅ ይጀምራል። ባለቤቱ ኬቲን ብትሆን የምታወራው ቡችላው ቤሊን ብቻ እንደሆነ ቆጣ ባለ አንደበት ትመልስለታለች። አጥጋቢ ምላሽ ያላገኘው ዴቪድም እና ቀኑን ሙሉ ወዴት እየሄድሽ ነበር በማለት በጥያቄ ያፋጥጣታል። የኬቲ ዝምታ በዚህኛው ጊዜ እጅግ አስፈሪ የነበረ ሲሆን ድንገት ግን በመሃል በንዴት መጮህ ትጀምራለች። አረ ተው እንጂ አሁን እየተከታተልከኝ ነው ማለት ነው? የኬቲ ግልምጫ የዱላ ያህል ነበር። ዴቪድም በሁኔታዋ ወዲያው ተደናገጠ። ጉዳዩን በውይይት ለመፍታት ባደረገው ጥረት ውስጥ የእሱ ጥፋት ምኑ ላይ እንደሆነና ምን እየተፈጠረ እንዳለ ለማወቅ እየሞከረ እንደሆነ ብቻ አስታውሶ በጣም አዘነ። ኬቲም የዴቪድን ስጋት ከማጥራትና እውነቱን ከማሳወቅ ይልቅ ቡችላውን በማረጋጋት ላይ በማተኮር ዴቪድን ሙሉ ለሙሉ ረሳችው። ዴቪድም በሚስቱ ድርጊት እንደተወችው ተሰማው። እሷን ለማስደሰት የቻለውን ሁሉ ነገር አድርጓል። ጓደኛ ስትፈልግ ቡችላው ቤሊን አምጥቶላታል። በቤት ውስጥ ሙሉ ደህንነት እንዲሰማት አስቦ ዘመናዊ የደህንነት ካሜሮችን ሳይቀር አድርጎላታል። ያም ሆኖ ግን አሁንም ቢሆን ከሱ የበለጠ የውሻው ጉዳይ እንዳሳሰባት በግልጽ ያስተውላል። ክህደትና ውርደት የተሰማው ዴቪድም ከመኝታ ቤቱ ኬቲን ለብቻዋ ትቷት በመውጣት ምሽቱን ሶፋው ላይ ያሳለፈ ሲሆን ዴቪድም ከልክ በላይ በሆነ ጥርጣሬና ብስጭት ተሞልቶ ነበር። ለምንድን ነው ኬቲ የምትሸሸኝ? እየደበቀችኝ ያለው ነገርስ ምንድን ነው? ዴቪድ የዚህን ነገር መቋጫ ሳያገኝ ጉዳዩን እንዲሁ ችላ ብሎ አርፎ መቀመጥ አላስቻለውም ነበር። በውስጡ ሲብሰለሰል እንቅልፍ በአይኑ ዞር ሳይል የነጋው ዴቪድም ባለቤቱን ሳያናግራት ነበር በጧት ወደ ስራ የገባው። ስብሰባውን የሚያካሂደው በግማሽ ልቡ ነበር። ሙሉ ትኩረቱም ሻወር ቤት ውስጥ በሰማው ሹክሹክታና የኬቲ እንግዳ የሆነ ባህሪ ላይ የነበረ ሲሆን በቀኑ መገባደጃ ላይም አንድ የሆነ ነገር ለማድረግ እቅዱን አስቀምጧል። ለጥርጣሬ መልስ ያስፈልገኛል ያለው ዴቪድ ስራውን አጠናቆ ወደ ቤት እየተመለሰ እያለ ድንገት መኪናውን አንድ ሱቅ አጠገብ በማቆም በመጠኗ ትንሽ የሆነችና የሚፈልገውን ነገር ሁሉ በግልጽ የምታሳየውን ዘመናዊ የስለላ ካሜራ ከሱቅ ይሸምታል። ዴቪድም ለአንዴና ለመጨረሻ ጊዜ እውነቱን በራሱ ሊደርስበት ወስኗል። ያም ሆኖ ግን በመታጠቢያ ቤቱ ሊያገኘው ስለሚችለው ከባድ ሚስጥር ዝግጁ አልነበረም። ምሽት ላይም ዴቪድ ባለቤቱ ኬቲ እንቅልፍ እንደጣላት ካረጋገጠ በኋላ ቀደም ሲል የገዛትን ትንሽዬ ስለላ ካሜራ ይዞ ወደ ሻወር ቤት ውስጥ በመግባት ፍጹም የሆነ እይታ ይኖረዋል ብሎ ባሰበበት ቦታ ላይ አመቻችቶ ያስቀምጠዋል። ምንም እንኳን የሻወሩ የውሃ ፍሰት ድምፅ በትክክል ለመስማት ቢያስቸግርም፣ ነገር ግን የምትናገረውን ነገር በጠቅላላ ለመስማት እንዲያስችለው የሚያደርግ ጥርት ያለ ዘመናዊ ካሜራ ነበር የገጠመው። የእሷ ታማኝነት የጎደለው ድርጊት ሕሊናውን ቢረብሸውም እንደ አስፈላጊነቱ እውነቱ ላይ ሊደርስበት ወስኗል። እሷን በድብቅ መከታተሉም ልክ እንዳልሆነ አይነት ስሜት ተሰምቶት የነበረ ቢሆንም ይህ ግን ለሱ የመጨረሻ ምርጫው ነበር። በቀጣይ ቀንም ባለቤቱ ኬቲና ቡችላው ቤሊ ወደ ሻወር ቤት ውስጥ ሲገቡ ዴቪድም ቅናትና ጭንቀት በተቀላቀለበት ስሜት ውስጥ ተውጦ ተመለከታቸው። በቅርቡ ስለታዘበው እንግዳ ስለሆነ ባህሪዋ ማብራሪያ ለማግኘት እጅጉን የጓጓ ሲሆን ሁለቱ ውስጥ ገብተው የሻወሩ በር እንደተዘጋም እሱም በፍጥነት ከካሜራው ጋር የተገናኘውን የስለላ application ከስልኩ screen ላይ ወዲያው ከፈተው። እጆቹ ክፉኛ ተንቀጠቀጡ።
በትንሿ screen የሚያየው ነገር ሕይወቱን እስከ መጨረሻው ሊቀይረው እንደሚችል በጭራሽ አልገመተም ነበር። መጀመሪያ ላይ የሚያየው ነገር ሁሉ የተለመደና normal ነበር። ኬቲ ስልኳን ጠረጴዛ ላይ በማስቀመጥ ልብሶቿን አውልቃ ወደ መታጠቢያ ቤቱ ገባች። ቡችላው ቤሊ ደግሞ ወዲያው አቅራቢያዋ ተጠጋ። ድንገት ግን በመሃል ቤሊ ለቅሶ መሳይ ድምፅ በማውጣት ይበልጥ ወደ ሻወሩ ይቀርባል። ምስኪኗ ኬቲም ሰውነቷን ታጥባ መጨረሷን ለተረዳው ቡችላዋ ለስለስ ባለና በተዳከመ ድምፅ ፎጣ እንዲያቀብላት ትዕዛዝ ትሰጠዋለች። ጎበዙ ቡችላም በሚገርም ታዛዥነት ፈጠን በማለት ፎጣውን አቀበላት። ፎጣውን የተቀበለችው ኬቲም ወዲያው ሰውነቷ ላይ ከጠቀለለችው በኋላ ለመራመድ አቅም ባጠራት መልኩ ከሻወሩ አጠገብ ባለው ግድግዳ ላይ በመደገፍ ወለሉ ላይ ትቀመጣለች። የሚከናወነውን ነገር ሁሉ በቀጥታ የሚከታተለው ዴቪድም በሚያየው ነገር እጅግ ግራ ተጋብቶና ተደናግጦ ነበር። ከዛም ቡችላው ቤሊ ኬቲ ስልኳን ካስቀመጠችበት መደርደሪያ ላይ ብርቱካናማ color ያለው የኪኒን መያዣ ጠርሙስ ሲያነሳ ዴቪድም በትንሿ screen ኑ እየተመለከተው ነበር። ሆኖም እየተከናወነ ያለውን ነገር ለሴኮንዶች ያህል እንኳን አይኖቹን ሳይነቅል በትኩረት መከታተሉን ቀጥሏል። ቡችላውም ክኒኑን ለኬቲ በእጆቿ ሲሰጣት "ጎበዝ ልጅ" አለች ኬቲም በደከመ ድምፅ። "አሁን ደግሞ ውሃውን ታቀብለኝ።" ታማኙ ቡችላም ውሃውን በፍጥነት ሲያቀብላት ኬቲም ከቡችላው ቀደም ብላ የተቀበለችውን ብርቱካናማ ክኒን በሚንቀጠቀጡት እጆቿ ወደ አፏ ታስገባዋለች። ክኒኑን ወዲያው እንደወሰደችም ቡችላው ቤሊ እግሮቿ ላይ በፍጥነት የተኛ ሲሆን ለደቂቃዎች ያህልም በግልጽ በሚታይ መልኩ ሰውነቷ ላይ ከባድ የሆነ ውጥረትና ጭንቀት ይታይባት ነበር። በዛው ቅጽበት ነበር ዴቪድም ለመጀመሪያ ጊዜ በባህሪዋ ውስጥ የተደበቀውን ጥልቅ የሆነ ድካምና በዝምቷ ውስጥ የተሸከመችውን የህመሟን ክብደት በሚስጥር የተመለከተው። ያለችበት ሁኔታ ውስጡን እንደ ማዕበል አናወጠው። በእርግጥም የጭንቀቷ ምንጭና ከቡችላው ቤሊ ጋር ያላት ግንኙነት እሱ በፈራው መልኩ ታማኝ አለመሆን ወይም ሚስጥራዊነት ላይ አልነበረም። ይልቁኑ ጉዳዩ በሕይወት መትረፍና መትረፍ ብቻ ነበር። ኬቲ እውነቱን ስትናገር እንደነበር በዛ ምሽት ሁሉንም ነገር በራሱ ዓይን አረጋገጠ። ቤሊ ጓደኛዋ ብቻ አልነበረም፣ እሱ የሕይወት መስመሯ ጭምር እንጂ። በጥፋተኝነት ተውጦ ብቻውን በትንሿ screen እውነቱን እየተመለከተ ላለው ዴቪድ ጉዳዩ እጅግ ከባድ ነበር። ታማኝነቷን እንዴት ተጠራጠርኩ? ዴቪድም ጉዳዩን በጥልቀት አሰላሰለ። የነበረው ፍሬ አልባ ቅናትም ለሚወዳት ሚስቱ ወዲያው ወደ ጥልቅ አሳቢነት ተለወጠ። ጤነኛ አልነበረችም? ህመሟስ ምን ያህል ከባድ ይሆን? ለምንስ ነው ይህንን ያህል ከባድ ነገር ከኔ የደበቀችው? የዴቪድ አእምሮም በጥያቄዎች ተጥለቅልቀዋል። ዴቪድም አልጋው ጠርዝ ላይ በጭንቀት ራሱን በእጆቹ ይዞ ተቀምጦ የነበረ ሲሆን ኬቲን ባየ ጊዜም ወዲያው ከተቀመጠበት ተስፈንጥሮ በመነሳት ወገቧ ላይ በጥንቃቄ እቅፍ አድርጎ ወደፊት እየመራ በቀስታ አልጋው ጠርዝ ላይ ደግፎ አስቀመጣት። ነገር ግን ዴቪድ አሁንም ቢሆን የተረዳው የሁኔታውን ትንሽ ክፍል ብቻ ነበር። ሆኖም ጉዳዩን በራሷ እስክትነግረው ድረስ በትዕግስት ጠበቀ። ከወትሮ በተለየ ባሳያት ለስለስ ያለ ባህሪና እንክብካቤ ህመሟ ላይ እንደደረሰበት የገመተችው ኬቲም ይህንን ነገር ለሱ ማሳወቋ እያሳዘናትም ቢሆን ችግሯን በግልጽ ትነግረው ጀመር። "እኔ ስር የሰደደ ህመም አለብኝ።" ምስኪኗ ኬቲ እየተንተባተበች ትናገራለች። "ቤሊ ማለት ጎበዝና ታማኝ የሆነ የኔ አገልጋይ ውሻ ነው። ለዚህም ነው ሁልጊዜ ከስሬ የማይጠፋው።" ዴቪድም የሚወዳት ሚስቱን በሚንከባከባትና በትጋት በሚረዳት ትንሽዬ ፍጡር ቀንቶ ስለነበር ወዲያው ጥልቅ የሆነ እፍረትና መሸማቀቅ ውስጥ ይገባል። ኬቲም ህመሟ postural orthostatic tachycardia syndrome የሚሰኝ እንደሆነ ለባለቤቷ ዴቪድ የገለጸችለት ሲሆን ከተኛችበት ወይንም ለብዙ ሰዓታት ከተቀመጠችበት ቦታ ወደ መቆም ስትሸጋገር የልብ ምቷ ከመጠን በላይ እንደሚመታና የልብ ምቴ ሲጨምርም ሆነ ሌላ ህመም ጭምር በሚያጋጥመኝ ወቅት ቤሊም ከምታስበው በላይ ይረዳኛል ስትል ኬቲ ለብቻዋ ተሸክመው የኖረችውን ጉድ በአንደበቷ ትገልጽለታለች። እሱ እንዳሰበው ወስልታ ወይም ሌላ ነገር ሳይሆን በዋነኝነት ቤሊ ከህመሟ ጋር በተያያዘ እንዴት ሊረዳት እንደሚችል ስልጠናዎችን እየወሰደ ስለነበርና ብሎም ለሐኪም ቀጠሮች ጭምር እንደነበር ገልጻ፣ ሌላው ቀርቶ ሻወር ውስጥ ሆና ከውስጥ በሩን ትቀረቅረው እንደነበር አስታውሳ፣ ይህንን ያህል ከባድ ችግር ውስጥ ስትወድቅም ለዴቪድ ልትነግረው ያልወደደችው ስለተሻለ የወደፊት ሕይወታቸው በጥልቀት በማሰብ ከሚያሳልፈው ከባድ ስራ በተጨማሪ ስለ እሷ ህመም በመጨነቅ ተጨማሪ ጭንቀትን እንዳትፈጥርበት አስባ ስለነበር እንደሆነ ትገልጻለች። ዴቪድም በሁሉም ነገር ጥፋተኝነት ተሰምቶታል። እናም ከዚህ በኋላ ቅድሚያ የሚሰጠው ለእሷና ለእሷ ብቻ እንደሆነና ሁልጊዜ ከጎኗ ሆኖ እንደሚረዳት ቃል ይገባላታል።
እያንዳንዱን ሁኔታዋን አንድ ላይ በመሆንና ከዶክተሮች ጋር በመገናኘት ጤንነቷን ይከታተል ጀመር። እያንዳንዱ ምልክቶች የቡችላው ቤሊን ሚና በተሻለ ሁኔታ እንዲረዱ አድርጎትም ነበር። እሱ ቤት መገኘት በማይችልበት ወቅት የሚወዳት ሚስቱን በአስፈላጊው መልኩ ስለሚንከባከባት ዴቪድ ቡችላው ቤሊን በእጅጉ አመሰገነው። እናም ከስራ ወደ ቤት በሚመጣበት በማንኛውም ወቅት ላይ ተጨማሪ ምግቦችን ለቤሊ ይዞለት መምጣት የዴቪድ የዘወትር ልማዱ ሆነ። በመጨረሻም ሁለቱም ለዴቪድ ባላቸው ጥልቅ ፍቅር ላይ የተመሰረተ እንደ ቤተሰብ ቆንጆ ትስስርን ይፈጥራሉ። ውድ የቻናላችን ቤተሰቦች፣ እናንተስ በዚህ አስገራሚና እውነተኛ ሕይወት ገጠመኝ ላይ ምን ትላላችሁ? በታሪኩ ላይም ሆነ አቀራረባችን ላይ ያላችሁን ሐሳብ አስተያየት እንድታካፍሉን ስንል በትህትና እንጠይቃለን። እናም እስከ መጨረሻው አብራችሁን ስለቆያችሁ ከልብ እያመሰገንን በሌላ አስገራሚና አዝናኝ ቪዲዮ እስክንገናኝ ሰላም።